ነሐሴ 29 2010 ዓ.ም በጣለው ከፍተኛ ዝናብ ምክንያት በደረቅና መስኖ መሬት ላይ ከፍተኛ ጉዳት እየደረሰባቸው መሆኑን የሸዋሮቢት ከተማ ገጠር ቀበሌ የሚገኙ አርሶ አደሮች ተናገሩ።
የሶስት ሰዎች መሬት ለሽንኩርት ተዘጋጀ ከነችግኙ ወስዶባቸዋል። አንድ የትንባሆ መሬት ከጥቅም ውጭ እንደሆነ ነው የሚያሳየው። አሁን ዛሬ ተመስገን የምንለው ይሄ የወረዳው የቴክኒክ ኮሚቴ ተዋቅሮ መጥቶ እኛን ጉዳት ለማየት መጥቷል። እኛ አሁን እንደ መንግስት እንዲደረግልን የምንፈልገው ይሄ አምስቱን አርሶ አደር already ሙሉ ሞተዋል። እሱን መንግስት ቦታ መሬት ካለው መሬት ትክ ቢሰጠን እንጠይቃለን። ሌላው ለነኚህ ከላይ ካናቱ ላይ በጋቢዮን ታስሮ በባለሙያ በተጠናከረ ባለሙያ ታስሮ ውሃ ወደዛ የሚቀይስ መንገድና ይሄ መሬት የሚድንበትን መንገድ ቢመቻችላለን። ግን እስከ ዛሬም እናመለክታለን፣ እንጠይቃለን። ደብዳቤያችን አለ፣ ቀበሌውም ይጽፋል። ትልቅ ስጋ ላይ እንዳለ ምንም ምላሽ አልተሰጠም እስካሁን ነበረ። ቀጣይ የሚመቻችበትን መንገድ ቢመቻች መልካም ነው።
ይሄ እንዳለ ሙሉ በቀለ ይባላል። ይሄ
ያለንበት ድንበር በወጣ ማለት ነው። በብሳና በወረደ በዚህ በጅረቱ ላይ እላያቸው ሀገር ያለች በሀገር ዋጋ ዞሮ በዚህ በከሰሌ ይሄ ልማቱ ወደ ዞሮ
ይባላል። ያው አድራሻዬም ያው 08 ቀበሌ ነው። የመሬቱ ሁኔታም ያው ወንዝ ዳር ነው። የተሰጠሁትም ያው በሽግሽጉ ማለት ነው። ተሰጥቼ እንግዲህ አሁን ዘንድሮ በኃይለኝ በየአመቱ ይሄድ ነበር፣ እየሸረፈ እየሸረፈ ይወስደው ነበር። አሁን ይባስ ብሎ ነሐሴ 29 ቀን በቃ ሙሉ በሙሉ አሁን በመሬቱ ላይ ከጥቅም ውጭ አደረገ እና መንግስት ይህን ሁኔታ አይቶ እንግዲህ አስፈላጊውን እንግዲህ ድጎማ ቢያደርግልን። በቃ እንግዲህ ከላዩ ላይ የፈሰሰ ሽንኩርት ወደ 8 ኪሎ ነበር። 8ቱን ኪሎ ሙሉ በሙሉ ወስዶታል። ምንም የለም። እና አሁን በዚህ አመት በቃ እኔ ምንም እጅ ወደ ላይ ነው። በቃ ቤተሰቤን የማስተዳድርበት ምንም ነገር የለኝ። ይሄ ነበር መስኖ መሬት ነበር። በቃ እኔ አሁን ያው እንደምታዩት ሁሉም ያው ሽንኩርት ተኒ በላይ ያለው ሽንኩርት እየኮተኮተ ለቤተሰቡ ድጎማ እንግዲህ ሊያቀርብ ነው። እኔ አሁን ዜሮ ነኝ። በቃ ምንም ነገር መንግስት እንግዲህ ሁኔታውን ተመልክቶ አስፈላጊውን ሁኔታ ያመቻችልኝ ነው የምለው።
ጋራ ተቆጥረዋል ብሌ ለነሱ ሰጥቼ ይቸው ነበረች። አሁን ይሄ እላው ላይ ጋ የፈሰሰውም ችግኝ ብዙ ችግኝ ነው የተተከለው። ይቺ የተተከለ በተሮ ደለለበት የለኝም። ሌላ ጋር ሞፈር ቀንበር ማጋደሚያም የለኝም። እንደውም መንግስት እንግዲህ መቼም እናንተ አሰምታችሁልን የሆነ ድጋፍ ካላደረገን በቃ የለንም እኛ። ችግኝ ወደ 3 ያህል ወደ 3 ኪሎ የሚሆኑ ደልሎበታል። አሁን ያለው ይችን ተተከለች እና ይኸው እንደምታዩት ውሃው ደግሞ ያውላችሁ እዛ ቢቸግር ነው ይችን የተከልነው። ችግኙን የልጣለው ያቺ የተረፈችዋን ተደለል የተረፈችውን እንጂ ያው አጣጣሉና አደራረቡን አገባቡን እናንተ መቼም ዞሮ ዞሮ እንደ አምላክ ናችሁ አይደለም? ይህንን ነገር እዩት። ይህንን ተጥቅም ውጭ መሆን
በተናችሁብን ደግሞ።
ስሜ ሸጋይ መሐመድ ይባላል። ያው ካሁን በፊትም 2008 ላይ ጋቢውን ጠይቀናል። በወቅቱ የነበረው አካል መልስ አልሰጠንም። ባለሙያዎችም እየመጡ እያዩልን ነበረ። እነሱም ወደ በላይ ሪፖርት አድርገዋል። አሁን ሙሉ ለሙሉ የአምስት አርሶ አደር መሬት ወድሟል። ቀጣይ ደግሞ የ12 አርሶ አደሮች ያው በጅምር ላይ ነው ያለው። 09 ቀበሌ በአጠቃላይ አሁን በዚህ ሂደት ምንም አንድ መሬት አይገኝም። በዚሁ ከቀጠለ መንግስት አንድ መፍትሄ ካልሰጠበት ማለት ነው። መሬታችን ሙሉ ለሙሉ ሄዷል። ደግሞ ቦታው ላይ የሽንኩርት ችግኝም ነበረን። እያንዳንዳችን 20 20 ኪሎ ችግኝ አለን። ያው እሱም ሄዶብን።
ማሳ ላይ የእርሻ ማሳ ላይ አሁን በዚህ ክረምት በጣለው ዝናብ ከፍተኛ የሆነ ጎርፍ በመከሰት በሁሉም ቀበሌ በሚቻልበት ደረጃ ላይ ከፍተኛ የሆነ ጉዳት ያደረሰበት አግባብ ነው ያለው። ይህን አስመልክቶ እንግዲህ እኛ ምን ያህል በየቀበሌው የቀበሌው አምስኮ ኮሚቴ ግብረ ኃይል አለ። ያ ግብረ ኃይል ይህን ክስተት ለማየት በቀበሌያቸው ላይ ኮሚቴውን በማቋቋም ምልከታ ያደረጉበት ሁኔታ ነው ያለው። ይሄ ፈጥኖ ወደ ተግባር መገባት ስላለበት፣ ችግሩ መለየት ስላለበት የአምስኮ ቴክኒክ ኮሚቴ የተቋቋመውን በመጥራት የጋራ ውይይት በማድረግ ከቴክኒክ ኮሚቴው ጋር በሁሉም ቀበሌ ላይ ጉዳት ደረሰባቸው በተባሉበት ቀበሌ ላይ ስምሪት የሰጠበት ሁኔታ ነው ያለው። ለማየት እንደተሞከረው ጉዳቱ በጣም ከፍተኛ የሆነ ጉዳት ነው። ስለዚህ ከዚህ አኳያ አጠቃላይ ማሳቸው ላይ ጉዳት የደረሰባቸው 9 አርሶ አደሮች አሉ። የእነዚህ አርሶ አደሮች የማሳ ስፋታቸው ወደ 7.75 ሄክታር የተወሰደባቸው ሁኔታ ነው ያለው በጎርፉ ማለት ነው። ይሄ እንዳለ ሆኖ እንግዲህ ከዛ ውጪ ደግሞ አሁንም በአሳሳቢነት ደረጃ ላይ ያሉ አርሶ አደሮች አሉ። የእነዚህ አርሶ አደሮች ሲወሰድ ቀጣይ ደግሞ የሚወሰድባቸው አርሶ አደሮች አሉ። ስለዚህ እነሱ አርሶ አደሮች አሁን በቀጣይስ ምን መደረግ መቻል አለበት፣ ምንድነው አሁን የሚሰሩ ተግባራቶች እዛ መሬት ላይ ምንድነው የሚለውን ነገር እሱ ላይ የወረዳው የጋራ ምክክር እያደረገ ነው። ቢያንስ እነሱን እንኳን ማዳን መቻል ስላለበት እነሱ ላይ ርብርብ ለማድረግ ሰፊ ስራ እየተሰራ እንደሆነ ለማስቀመጥ ነው።